አሁን እህሌን ውሃዬን ባርከሃል፣ በሽታን ከቤቴ ከደጄ አርቀሃል። አዎን እህሌን ውሃዬን ባርከሃል፣ በሽታን ከቤቴ ከደጄ አርቀሃል። የዘመኔን ቁጥር ሞልተሃል፣ የዘመኔን ቁጥር ሞልተሃል፣ የዘመኔን ቁጥር ሞልተሃል፣ የዘመኔን ቁጥር ሞልተሃል።
አሁን ሁላችንም መጽሐፍ ቅዱሳችንን የገላትያ መልእክት ምዕራፍ 5 ላይ ከፍተን ከቁጥር 13 እስከ 26 ያለውን የደብዳቤ ክፍሎች እናነባለን። የገላትያ ምዕራፍ 5 የቀድሞውን ትርጉም ወይም የቀዳማዊ ኃይለ ሥላሴ ትርጉም ተብሎ የሚጠራውን መጽሐፍ ቅዱስ ነው ያስኩት እና ከ13 እስከ 26 ያለውን አብረን እናነባለን። ወንድሞቼ ሆይ፣ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ። ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በራሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህንንም የሚመስል ነው። አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስም የሆኑቱ ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በራሳችን እየተነሳሳንና እየተቀናናን በከንቱ አንመካ ይላል። እግዚአብሔር የተመሰገነ ይሁን። የዛሬ ጠዋት የትምህርታችን መነጋገሪያ የሆኑትን የደብዳቤ ክፍሎች ከቁጥር 14 ጀምሮ ያሉትን ከመነጋገራችን በፊት በተለይ ሳምንት ያጠናነውን ቁጥር 13ን ባጭሩ ክለሳ እናደርጋለን። ቁጥር 13 ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ የሚለውን ሲሆን ይህንንም ሐሳብ ለሁለት ከፍለን ነበር ስንነጋገር የነበረው። ይኸውም የመጀመሪያውን ሐሳብ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ የሚለውን ሲሆን ሁለተኛውን ዛሬ ጠዋት የምንመለከተው ነው። በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ የሚል ነው። የመጀመሪያውን ክፍል እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ የሚለውን አንስተን ስንነጋገር ባለፉት ብዙ ሳምንታት በክርስቶስ ስላገኘነው ነጻነት ስንነጋገር እንዴት አድርገን ነጻነታችንን አርነታችንን መጠበቅ እንዳለብን 3 ቁጥሮችን ወስደን ነበር። በዛም ትምህርት ውስጥ እነኛ ነገሮች በሰፊው ተመልክተናል። ያልነው ምንድነው? ይህን ነጻነታችን በጸሎት በቃሉና በወንድሞች ህብረት ወይም ከወንድሞች ጋር ባለን ህብረት መጠበቅ አለብን ብለን ነበር። አሁን ደግሞ ጳውሎስ ዝቅ ብሎ በዚህ ቁጥር 13 ላይ የሚነግረን ነጻነታችንን ካገኘን በኋላ ነገር ግን ይህንን ነጻነታችንን ያለ አግባብ በመጠቀም ለስጋ ምክንያት እንዳንሰጥ ዞር ብለን ይህንን ነጻነት እግዚአብሔርን በማስከበር እንድንጠቀምበት ያስጠነቅቀናል። ይህንን የጳውሎስ አነጋገር ጴጥሮስ በመልእክቱ ላይ አንስቶታል። ምንድነው የሚለው? አንደኛ ጴጥሮስ 2:16 ላይ ሳምንት እንዳየነው አርነት ወጥታችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ይህን አርነታችሁን ለክፋት መሸፈኛ እንዲሆን አታድርጉ ይላል። ነጻነትን መጠበቅ አንድ ነገር ነው። ነገር ግን የተሰጠን ነጻነት ደግሞ በአጓጉል መንገድ መጠቀም ከኃላፊነት መጉደል ነው። ባለፈው ሳምንት እንዳነሳነው በሶስተኛው ዓለም ውስጥ ህዝብን የሚጠቅም በህዝብም የሚደረግ ምርጫ የዲሞክራሲ ስርዓት ባለበት አስተዳደር የህዝቡ ነፃ መውጣት ማለት ለአንዳንዶች ሳምንት እንዳልነው ግብር አለመክፈል፣ በፈለጉት ጊዜ የፈለጉትን መናገር፣ መሳደብ ይመስላችኋል ብለናል። ነገር ግን ወገኖቼ ኃላፊነት የሌለበት ነጻነት መልሶ ነፃ ያለ መሆንን ያስከትላል። ስለዚህ ጳውሎስ የገላትያ ሰዎችን እንዲሁ እናንተ ለአርነት ተጠርታችኋል፣ ነገር ግን አርነታችሁ ለስጋ ምክንያት አይስጥ ሲል ይጽፍላቸዋል። እግዚአብሔር የተመሰገነ ይሁን። ወገኖቼ ዛሬ የተሰጡን ነገሮች ሁሉ እግዚአብሔር በብዙ ነገር በባረከን ነገር ሁሉ እነኛን balance አድርገን ካልተጠቀምንባቸው ወገኖቼ ነገሮችን abuse ለማድረግ በተሳሳተ ባጓጉል መንገድ ለመጠቀም በጣም ቀላል ነው። ሁልጊዜ የተሰጠንን ነጻነታችንን በምንም አቅጣጫ ይሁን አክብረን መያዝ እንደዚሁም ደግሞ ኃላፊነት እንዳለብንም ማስተዋል ያስፈልጋል። በዚህም ቁጥር 13 ላይ ለስጋ ምክንያት አይስጥ ሲባል ስጋ የሚለውን ቁልፍ ቃል ወስደን ስጋ የሚባለው ይህ አጥንቶቻችን የሚሸፍነው ስጋ ሳይሆን የሐሳባችንና የስሜታችን እንዲሁም የፈቃዳችን መግለጫ ስለሆነችው ስለ ነፍሳችን እየተነጋገርን ለመሆኑና ይህችም ነፍስ ማንነታችን እኛነታችን እንደሆነች ተነጋግረን ለስጋ ምክንያት አይስጥ ሲባል ነፍሳችን የራሷን ምኞት እንጂ የእግዚአብሔርን ሐሳብ እንደማትከተል ወደ ኃጢአት እንደምታዘነብል ሁሉ ይህንን በክርስቶስ ያገኘነውን ነጻነት ኃጢአት ለማድረግ ሌላውን ለመበደል ሽፋን አድርገን እንዳንጠቀምበት ነው ጳውሎስ የሚነግረን። እግዚአብሔር ይመስገን። እንዲሁም ምክንያት የሚል ቃል ደግሞ በእንግሊዘኛው መጽሐፍ ቅዱስ ተጠቅሷል። ያም በእኛ ምክንያት በእንግሊዘኛው ትርጉም ደግሞ opportunity ተብሎ የተተረጎመውን ወደ ግሪኩ ቃል ስንመልሰው አመቺ ቦታ ማለት እንደሆነ፣ ስለዚህም ለስጋ ምክንያት አይስጥ ሲባል ስጋ አመቺ ቦታ እየፈለገ የተሰጠውን ነጻነት የማይሆን ነገር በማድረግ እንዳይጠቀምበት ለማለት ነው ብለናል። ወገኖቼ ነጻ የወጣነው ክርስቶስ ከኃጢአት ሊያድነን እንጂ ከኃጢአት ጋር እንድንኖር ወይም ነጻነታችን ኃጢአትን ለማድረግ የተሰጠን የፈቃድ ወረቀት እንዳልሆነ፣ ጌታ ይወደኛል ብለን ኃጢአትን ማስተናገድ እንደማንችል፣ ጌታንም የኃጢአት አገልጋይ ልናደርገው እንደማንችል ተነጋግረናል። ወገኖቼ እንግዲህ ይህንን በሚገባ ሳምንት የተረዳን ይመስለኛል። በአጠቃላይ ነጻ መሆን ማለት ከኃላፊነት ጋር አብሮ የሚሄድ እንጂ የሚነጣጠል እንዳልሆነ ነው ደጋግመን የተገነዘብነው። እግዚአብሔር የተመሰገነ ይሁን። እንግዲህ ሳምንት ያላየነው ሁለተኛው ክፍል በዚህ ቁጥር 13 ላይ ያለ ምንድነው? ወንድሞች እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያት አይስጥ ካለ በኋላ ያላየነው ክፍል ምንድነው? ነገር ግን ይላል። ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ ይላል። ምንድነው የሚለው? ነገር ግን በፍቅር እርስ በርሳችሁ እንደ ባሪያ ሁኑ። ወገኖች የሌላው ሰው አገልጋይ ባሪያ መሆን ነጻነትን የሚያሳይ አይመስልም አይደለም? ብዙዎቻችን ጌታ መሆንን፣ አዛዥ መሆንን ወይም ሌሎች ቢያገለግሉን ነው የምንመርጠው። የኛ ፍላጎት ሰዎች ቢመለከቱን attention ቢሰጡን ነው የምንወደው። ታዲያ ወገኖቼ በእርግጥ ነጻነት ማለት ይህ ነው ወይ? በዓለም ያሉት ትልቁ ምኞታቸው ሊሆኑ የሚፈልጉትም ስንት ሰዎች ያገለግሉሃል እንዲባሉ እንጂ ስንት ያህል ሰዎችን ታገለግላለህ እንዲባሉ አይወዱም። አይደለም እንዴ? አንዳንዴ ክርስቲያኖችም እንኳን ሆነን መንፈሳዊ አገልጋይ ወይም ተራ አገልጋይ ከምንባል መሪ አገልጋይ ብለን ስም ያለው ነገር ከጀርባው ቢከተልልን ደስ ይለናል። ነገር ግን ጳውሎስ የሚለን ይሄ አይደለም። ምንድነው የሚለን? ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ ነው የሚለን። ታዲያ ይሄ በክርስቶስ እይታ በራሳችን ፍላጎት self interest ነፍስን ራስን ከመውደድ የመነጨ በራስ ብቻ ዙሪያ መኖርን የራስ እስረኛ መሆን እውነተኛ ነጻነት ማለት ይሄ ነው ወይ? በራስ መታሰር። በቃ ሰዎች ብዙ ጊዜ ካለ ራሳችን የምናስበው ነገር የለም። የስነ ልቦና ሊቃውንት ሲናገሩ ብዙ ጊዜ የሚያብዱ ወይም የአእምሮ ህመምተኞች ስለ ራሳቸው ብቻ የሚያስቡ ሰዎች ናቸው ይላል። አይገርምም?
እኔ የቱን ያህል እውነተኛ እንደሆነ አላውቅም። ጌታ ግን በወንጌሉ ሲናገር እቺ የነፍሳችን ጉዳይ እጅግ ችግር እንደምትፈጥር ስለሚያውቅ ምንድን ነው ያለው? እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ተመልከቱ፣ ነፍሱን የሚወድ ያጠፋታል፣ ነፍሱንም በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል ይላል። ወደ ራሳችን በምንመለከትበት ጊዜ በጣም ችግር ነው ወገኖቼ። ብዙ ሐዘን ውስጥ የሚገቡ ሰዎች በዚህች ዓለም ላይ ራሳቸውን በእግዚአብሔር ላይ ያልጣሉ ሰዎች ናቸው። ስላለፈው ያስባሉ፣ ስለ ዛሬው ይጨነቃሉ፣ ስለሚመጣው ደግሞ ወሬ ያደርጋሉ ወገኖቼ። ነገር ግን ነፍስን ወገኖቼ ሁሉን ሊያደርግላት ለሚችለው ለእግዚአብሔር አሳልፎ በመስጠት ነፍስን የመንፈስ ተገዢ አድርጎ እግዚአብሔርን በሷ ማገልገል እንዴት ትልቅ ነገር ነው ወገኖቼ። ስለዚህ ነፍሳችንን ለጌታ አሳልፈን አለመስጠታችን፣ ነፍሳችንን አጣብቀን መያዛችን፣ ብዙ ጊዜ በነፍስ ምክንያት ነው ኃጢአት የምንሰራው። ብዙ ነገር ነው እዛ ውስጥ ያለው ችግር ወገኖቼ። ነፍስ በእግዚአብሔር እውቀት ካልተገዛች በስተቀረ በጣም አስቸጋሪ ነው። በነፍስ ውስጥ ያለውን ክፍል እናውቃለን። ሐሳባችን፣ ስሜታችንና ፈቃዳችን ነው። ስለዚህ ምንድነው ለሌሎች ባሪያዎች አድርጎ ስንባል እቺ ነፍሳችንን ለእግዚአብሔር ጥቅም ለሌላው ጥቅም እንድትውል ተዋት ነው የሚለን። ነፍሱን የሚወድ ያጠፋታል፣ ነፍሱንም በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል ይላል። እግዚአብሔር ይመስገን። አያችሁት ጌታ የሚለውን? ከራሱ ጋር ሙጥኝ ያለ፣ ራሱን የሚወድ፣ ነፍሱን የሚወድ፣ ራሱን ለሌሎች ቆርሶ የማይሰጥ ፍሬ አልባ መሆን ብቻ አይደለም፣ በእርሱ ስር በራሱ የታሰረ ሰው ነው ማለት ነው። አይገርማችሁ? ሰዎች በራሳችን እንደምንታሰር ስለሌላው ባለማሰባችን፣ ሌላው ስለ ህብረተሰቡ ስለማይገደን፣ ስለሌላው ክርስቲያን ስለማይገደን ከሌሎች ልናገኘው የምንችለውን መልካም ነገር ብቻ አይደለም የምናጣው፣ ፍሬያማዎችም ደግሞ አንሆንም ነው የሚለው። ፍሬያማ ለመሆን መሞት ያስፈልጋል ወገኖቼ። ይሄ ሞት ማለት ምን ማለት ነው? መቼም physical ሞት እንዳልሆነ ታውቃላችሁ። ይሄ ሞት ማለት ወገኖቼ ፈቃዴን፣ ምኞቴን፣ ፍላጎቴን ለእግዚአብሔር አሳልፌ መስጠት ማለት ነው። እሱ እንዲገለገልበት፣ በተለይ ይሄኛውን የሰውነት የብልታችንን ክፍል፣ የነፍሳችንን ክፍል ወገኖቼ፣ የፈቃዳችንን ክፍል እግዚአብሔር በፈቃዳችን ዙፋን ላይ እንዲቀመጥ ማድረግ ነው ወገኖቼ። እንዴት እረፍት ነው አይደለም እንዴ? በእርሱ ለምትደገፍና ለምትታመን ነፍስ ፈጽሞ ሰላምን ይሰጣታል ይላል። ወገኖቼ የራሳቸው ጠባቂ የሆኑ፣ አምላካቸው ገንዘባቸው የሆነ፣ አምላካቸው ውጫዊ ነገር የሆኑ ሰዎች እንዴት በስጋት እንደሚኖሩ። ነገር ግን ምንድን ነው የሚለን እግዚአብሔር? ወገኖቼ ሰላም አላችሁ? ሰላማችሁ ዘወትር እንደ ወንዝ የሚፈስ ነው ወይስ በሆነው ባልሆነ ትናወጣላችሁ? ወገኖቼ አንድ ነገር ኮሽ ሲል ትደነግጣላችሁ ወይስ ነፍሳችሁ ለእግዚአብሔር አደራ ሰጥታችሁ እኔ በዋጋ የተገዛሁ ነኝ የራሴ አይደለም ብላችሁ የእግዚአብሔርን ስራ ትሰራላችሁ? ዋ ወገኖቼ ነፍሳችንን እንወቃት፣ ለባለቤቱ ለራሱ አገልግሎት አሳልፈን እንስጣት። በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። ነፍሳችን የራሳችንን ባደረግን ጊዜ we are in trouble ወገኖቼ። ፍሬ አልባ መሆን ብቻ አይደለም፣ በራሱ ስር የታሰረ ሰው ነው ማለት ነው። ሌሎችን በማገልገል ለሌሎች ራስን በመስጠት የሚገኘው ነጻነት የማይለማመድ፣ በራሱ መተማመን የሌለው፣ በትንሹ በትልቁ ሰዎች የሚንቁት የሚመስለው፣ ለሌሎች ዝቅ ብሎ አገልግሎት በሰጠ መጠን የተዋረደ የሚመስለው፣ በውርደቱ በክርስቶስ መከበሩን ያላየ ትዕቢተኛ ሰው ነው። ስለዚህ ይሄ ከክርስቶስ ከሚጠራን የተገኘ ነገር አይደለም። ይህን አልተማርንም ከጌታ ወገኖች። አስቀድመን ነፍሳችንን ግን ለጌታ እንድንሰጥ ለሱ እንድናስማርክ ያስፈልጋል። የሰዎች ዝቅታቸው ከፍታ፣ መዋረዳቸው ከበሬታ፣ የሁሉም አገልጋይ መሆናቸው ከሁሉ በላይ የመሆንን ነጻነት እንደሆነ አልተረዱም። አንድ ጊዜ ቆይቷል። ይሄ ወገኔ ገና አዲስ ክርስቲያን ነው። ስለዚህም በዛው በጥቂት ዓመታት ውስጥ ለጋብቻ እየተዘጋጀ ነበርና የምክር አገልግሎት ስሰጠው እንግዲህ አንዳንዴም ቢያስፈልግ አልኩት፣ ዝቅ ብለህ የባለቤትን እግር እያጠብክ የክርስቶስን ፍቅር ለባለቤት ማሳየት አለብህ አልኩት። እና ትዝ ይለኛል አመልካች ጣቱን ወደ ልቡ አስጠግቶ ማኔ አለኝ። በመደንገጥ ነው። ያንን አባባሉን ዛሬም አልረሳውም ወገኖቼ። ወገኖቼ ሌሎችን ማገልገል ነፃ መሆን ነው። ወገኖቼ ይሄ ከላይ ያልነው ካልገባም በስተቀር የጳውሎስ ንግግር እንዴት እንደሚያስደነግጠን አስባለሁ። ንግግሩ ያስደነግጠናል። ምንድን ነው የሚለው? በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ፣ እንደ ባሪያዎች ሁኑ። እንዴ ምንድን ነው የሚለው ጳውሎስ? እንደ ባሪያዎች ሁኑ። ባሪያ እኮ ማለት የራሱ የሆነ ክብር የሌለው፣ መብት የሌለው፣ የራሱ ፈቃድና ፍላጎት የሌለው፣ እንዲሁ ለሚያገለግለው ሰው ሕይወቱን የሰጠ ነው። እንዴት ሊሆን ይችላል? አዎ ወገኖቼ፣ በክርስቶስ ነፃ የወጡ ሰዎች የሚያደርጉት ይሄን ነው። ለምን? ራሳቸውን ነፍሳቸውን ለጌታ አሳልፈው የሰጡ፣ በክርስቶስ ለሌላው የሚኖሩ፣ ለራሳቸው ክብር ሞተው ጌታን እንደሚያስከብሩ ስለገባቸው ወንድሞቻቸውን ዝቅ ብለው ማገልገል ስለሚችሉ ነው። ወገኖቼ እነኚህ ናቸው የጌታ የክብሩ ተካፋዮች። ተመልከቱ ሐዋርያው የሚለንን፣ እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል ይላል ዮሐንስ። ተመልከቱ፣ እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ስለዚህ ወገኖቼ ወንድሞቻችንን ማገልገል በፍቅር ብቻ አይደለም የተጠየቅነው፣ አስፈላጊም ከሆነ ነፍሳችንን አሳልፈን እንድንሰጥ ነው። Wow! እዛ ፍቅር ደረጃ ላይ ድረስ አድገናል ወይ ወገኖቼ? አድገናል ወይ? እዛ ከፍተኛ መንፈሳዊ ደረጃ ላይ ደርሰናል ወይ? ዝቅ ብለን ይሄ ከፍተኛ መንፈሳዊ ደረጃ ምን እንደሆነ ምናልባት ዛሬ ላንደርስበት እንችላለን። ሳምንት እንነጋገራለን። እዛ ደረጃ ደርሰናል ወይ? ኑ ወደ ባሰ ቦታ ደግሞ ልውሰዳችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ተመልከቱ፣ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። ወገኖቼ ከላይ ደጋግመን እንዳየነው ክርስትና ስለሌላው ጌታን ሲሉ የመኖር ሕይወት ነው። ስለዚህ ዛሬ አንዳችን ለሌላው ወይም እንደ ጳውሎስ አነጋገር በፍቅር እርስ በርሳችን እንደ ባሪያዎች ነን ወይ? ኩራታችንን የጣልን ሌላውን ዝቅ ብለን ለማገልገል የምንችል ትሁቶች ነን ወይ? በየትኛውም የ social class status ውስጥ እንቀመጥ፣ ምን ያህል በህብረተሰቡ ዘንድ ክብር ያለን እንሆን፣ በከፍተኛ ስልጣን ላይ እንቀመጥ፣ ወንድሞቻችንን ግን ለማገልገል ስፍራችንን መልቀቅ እንችላለን ወይ? ያሳፍረኛል እንደዛ ሳስብ ወገኖቼ። ስፍራችንን መልቀቅ እንችላለን ወይ ብዬ ሳስብ ማን መሰል የሚታየኝ? የጌታ ነው። ከዛ ከክብሩ ወርዶ መምጣቱ ነው። መልቀቅ እንችላለን ወይ? በቤታችን፣ በቤተ ክርስቲያናችን፣ በምንሰራበት ስፍራ አገልጋዮች ነን ወይም የሰው ልብ ሁሉ የመጋቢው ልብ በእኛ ላይ ያርፋል? የዋህነቱን እሱን ግን አምነውት እሱ ግን አያሳፍረንም፣ የትም ቦታ ብናስቀምጠው ይሰራልናል ይላሉ ወይ? እናንተን ሳይዋችሁ ወገኖቼ እንደዚህ ነን ወይ? በተለይ በቤታችን አባወራ ብቻ ሳንሆን የፍቅር ባሪያዎች አገልጋዮች ነን ወይ? ጌታ ኢየሱስ የንጉሥ አገልጋይ ነበር። He was a king servant። የንጉሥ አገልጋይ ነበር። እናንተስ በቤታችሁ የተለየ ስፍራ አላችሁ? ቁጭ ብላችሁ መስተንግዶ የምትጠብቁበት፣ serve እንድትደረጉ እንድትገለገሉ፣ ምን የሚበላ ነገር የለም እንዴ የምትሉ፣ በተለይ እኛ ከመጣንበት society ናችሁ ወይስ የቱን ያህል ቢደክማችሁ ቤታችሁ ስትገቡ አገልጋይ መሆናችሁ ትዝ ይላችኋል ወይ? ሰሃን የምታጥቡ፣ የ garbage ቆሻሻ የምትጥሉ ወገኖቼ በቤት ይህን ማድረግ ከቻላችሁ በውጪ ወንድሞቻችሁን ለማገልገል በጣም ቀላል ነው። ወንድ ከፍተኛ ቦታ ባገኘበት በፍቅር አገልግሎት ቤቱን ያገለገለ በቤተ ክርስቲያን በሌላም ቦታ ለማገልገል ነጻ ሰው ነው። ወገኖቼ ነፃ መሆን ማለት ሌላውን ማገልገል ማለት ነው። ይሄ ነፃነት እንዴት ላችሁ ታውቃላችሁ? ብዙ ሰዎች በትዕቢት የሚኮፈሱ በጣም ችግር ነው። ማን ነው ስለ እነሱ የሚናገር? ማን ነው እከሌ ይሄን አድርግልኝ የሚላቸው? ያስፈራሉ። እንዳትነካኝ የሚል ነገር ነው ግንባራቸው ላይ የተጻፈው አይደለም እንዴ? Wow! ጳውሎስ ግን ይለናል በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይለናል። በክርስቶስ ኢየሱስ የነበረ ይሄ ሐሳብ በእናንተ ዘንድ ደግሞ አለ ወገኖቼ። ምኑ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ይህን አይታችሁ እሱ ከፍ ካለው ስፍራ ዝቅ ማለቱ ታይቷችሁ እናንተስ የወንድሞቻችሁን እግር ታጥባላችሁ ወይ? ይህ አይነቱ የእግዚአብሔር ትሕትና በእናንተ ዘንድ አለ ወይ? እንግዲያውስ እናንተ እውነተኛ የክርስቶስ ባሪያዎች ናችሁ ወገኖች። የባሪያም መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ሲባል እናንተ ስለ ወንድሞቻችሁ ባሪያ ብትሆኑ ይከብዳችኋል ወይ? ወገኖች እኛማ ለወትሮም ባዶ ነን፣ የምንቆጥረው ጽድቅም የሌለን፣ እንዴት ወንድማችንን በፍቅር ለማገልገል ይሄ የክርስቶስ አመጣጥ እጅግ ትሁት አያደርገንም ወይ ወገኖቼ? በዚህ ሐሳብ ያሉ ክርስቲያኖች ወገኖቼ ከኩራት፣ ከትዕቢት፣ ከራስ ማንነት ነፃ የወጡ ናቸው። ጌታ ለእንደዚህ ላሉ ለትሑታን ጸጋን ያለብሳቸዋል፣ ጸጋን ይሰጣቸዋል። እግዚአብሔር የተመሰገነ ይሁን ወገኖቼ። እኔ ራሴን በዚህ ቃል ያለው እናንተስ አያችሁት? መስተዋት እኮ ምንም ፊታችንን distort አድርጎ የሚያሳይ አይደለም። የእግዚአብሔር ቃል ትክክል ነው የሚናገረው። እግዚአብሔር የተመሰገነ ይሁን። ስለዚህ ጳውሎስ ይለናል በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። እኔ ጌታን ሳስብ ሁልጊዜ አፍራለሁ። እኔ ከዚህ በላይ ምንድን ነው ማድረግ ያለብኝ? እሱ እንደዚህ ዝቅ ካለ እኔ ዛሬ የሚተናነቀኝ ነገር ምንድን ነው? ዝቅ ብዬ ሌላውን ላለማገልገል ምንድን ነው ችግሬ ነው የምለው ወገኖች። እግዚአብሔር የተመሰገነ ይሁን። አሁን ደግሞ ቁጥር 14 እና 15ን አያይዘን አብረን እንመለከታለን። አይኖቻችሁን ቁጥር 14 እና 15 ላይ አድርጉልኝ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይለናል። ከጥንቱ እግዚአብሔር ለአይሁዶች ዘሌዋውያን 19:18 ላይ ነገር ግን ባልንጀራህን እንደ ራስህ ውደድ እኔ እግዚአብሔር ነኝ በማለት ጳውሎስ ለገላትያ ሰዎች ሕግ ሁሉ በአንድ ቃል ይፈጸማልና በማለት ያንኑ እግዚአብሔር ለአይሁድ የሰጠውን ሕግ ይሰጣቸዋል። በእርግጥ እዚህ ላይ ለአይሁድ የተሰጣቸውን አይነት ሕግ ለገላትያ ሰዎች እየሰጠ አይደለም። ምክንያቱም ይህ አዲስ የፍቅር ሕግ እንደ አይሁድ ሕግ ወይም እንደ ሌሎች ሃይማኖቶች ስርዓትና ሕግጋት አይደለም። በመጀመሪያ ያለው ልዩነት ምንድን ነው? አይሁዶችና የሌሎች ሃይማኖት ተከታዮች ሕጎቻቸውን የሚፈጽሙት ለመዳን ነው። ክርስቲያኖች ግን የፍቅርን ሕግ የምንጠብቀው ለመዳን ብለን ሳይሆን ስለዳን ነው። ሕግን ስለጠበቅን ሳይሆን ክርስቶስን በማመናችን ድነናል። ዓይናችንን ስለከፈተልን ነው ወገኖቼ። ሁለተኛው ልዩነት ደግሞ አይሁዶች የሌሎች ሃይማኖት ተከታዮች ሕጎቻቸውን ለመከተል የሚሞክሩት በራሳቸው ጥረት በመሆኑ ነው ወገኖቼ። ክርስቲያን ግን የፍቅርን ሕግ የምንጠብቀው በራሳችን ብርታት ሳይሆን በመንፈስ ኃይል ነው። ምክንያቱም የክርስቶስን ቅዱስ መንፈስ ተቀብለናል ወገኖቼ። አስገራሚ አይደለም ወገኖቼ? ክርስቲያን መሆን ነፃ መሆን ማለት ይሄ ነው። የመንፈስ ቅዱስ በውስጣችን ገብቶ አስተዳዳሪውና አዛዥ ፈላጭ ቆራጭ እሱ መሆኑ ነው። በስጋማ ብንሞክር መች ሆኖልን? ሕግ የሚሰራውን ስራ አይታችሁ ያለ ጳውሎስ በሕግ ለመኖር ሞክሮ ነበር እኮ። እኔ ምንኛ ጎስቋላ ሰው ነኝ እስኪል ድረስ በራሱ ተስፋ የቆረጠ ሰው ነው። ስለ ሕግ ሲመጣ ማለት ነው። እኔ መልካሙን ነገር ማድረግ እፈልጋለሁ፣ ነገር ግን ሳደርግ የማገኘው የማልፈልገውን ነገር ነው። እኔኛ ምንኛ ጎስቋላ ነኝ። አይተነዋል፣ አይቻልም።
ነገር ግን ዛሬ ወገኖቼ እግዚአብሔር የተመሰገነ ይሁን። ከአብ ተቀብሎ መንፈስ ቅዱስን የላከልን ኢየሱስ ክርስቶስ የተባረከ ይሁን። ዛሬ ያ መንፈስ በውስጣችን ገብቶልን ተገጥሞልን በሱ ምሬት እንሄዳለን። እግዚአብሔር ቢፈቅድ ሳምንት በመንፈስ ስለመመላለስ እንነጋገራለን። በመንፈስ እንድንኖር አድርጎናል። እንዴት ደስ ይላል! የፍቅርን ሕግ የምንጠብቀው በራሳችን ብርታት ሳይሆን በመንፈስ ኃይል ነው። ምክንያቱም የክርስቶስን ቅዱስ መንፈስ ተቀብለናል፣ ቅድም እንዳልኳችሁ። ስለዚህ ፍቅራችን ከኛ የተፈጥሮ ባህሪ የመጣ ሳይሆን በውስጣችን ከሚኖረው ከመንፈስ ቅዱስ ነው። ወገኖቼ ሌሎችን የምንወደው የሮሜ መልእክት ላይ ሮሜ 5:5 ላይ እንደተገለጠው በልባችን በመንፈስ ቅዱስ መንፈስ ቅዱስ በልባችን ፍቅሩን ስላፈሰሰ ነው። በመንፈስ ቅዱስ ከፈሰሰው ፍቅር የተነሳ ነው። አይገርማችሁም? ዛሬ ሰዎችን መውደድ ችላችኋል? ወገኖቼ ከእናንተ በጎ አድራጎት ወይንም ጥሩ ሰው ስለሆናችሁ አይደለም። ያ ከእናንተ nature ውጪ የሆነው መንፈስ ቅዱስ በውስጣችሁ ስላለ ለሰዎች ትራራላችሁ፣ ታዝናላችሁ፣ ትዘረጋላችሁ፣ እጃችሁን ለእርዳታ ትሮጣላችሁ። ለምን? የእሱ ሕይወት በእናንተ ውስጥ ገብቷል። የትኛው ሕይወት? ያ የትሁቱ ሕይወት፣ የክርስቶስ ሕይወት፣ ዝቅ ብሎ ወገኖችን እግር ማጠብ የሚወድ የትሁቱ ሕይወት ተገጥሞላችኋል። ዛሬ እንደሱ ብትሆኑ ከዚህ መንፈስ የተነሳ ነው። እግዚአብሔር ይመስገን። እኛ ክርስቲያኖች የፍቅርን ሕግ መታዘዝ ይኖርብናል። ለዚህም ደግሞ በመንፈስ ቅዱስ እግዚአብሔር ይህንን እንድንፈጽም ቅድም እንዳልኩት ኃይል ይሰጠናል። የምንሰራ ሁሉ በእግዚአብሔር ጸጋና ኃይል ነው። ወገኖቼ እዚህ ላይ ሕጉ ባልንጀራህን እንደ ራስህ አድርገህ ውደድ ይላል። እንደ ራስህ ሲል ምን ማለት ነው? ራሳችንና ባልንጀራችንን እኩል እንወዳለን ማለት ነው? ምናልባት አንዳንዶቻችን አይ የማይመስል ነገር ነው፣ እንደው ማን ይሙት ሰውን እንደ ራሴ ውደደው ነው የምትሉኝ ትሉ ይሆናል። ወገኖቼ እንደሱ አይደለም። ባልንጀራችንን ራሳችንን ከምንወደው በላይ ወይም ይበልጥ ልንወደው ይገባናል። ምክንያቱም በዚህኛው ኃይል ቅድም በተነጋገርነው ኃይል ቅድም አንደኛ ዮሐንስ 3:16 ላይ የጠቀስነውን እንደዚህ የሚለውን አስታውሱ። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። ተመልከቱ። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል በማለት ወንድሞችን የምንወደው ራሳችንን አሳልፈን እስከምንሰጥ ድረስ ከሆነ፣ ወገኖቼ ወንድሜን የምወደው ራሴን በወደድኩበት መጠን ከሆነ ይሄ በክርስቶስ የተገለጠ አይነት ፍቅር እንዴት በእኛ ይገለጣል ይላል። እንዴት ይገለጣል? ይህም ደግሞ ከላይ እንዳልነው በመንፈስ አቅም እንጂ በስጋ የማይቻል ነገር ነው። ሰውን ከራስ በላይ መውደድ የሚቻለው እግዚአብሔርን እንኳ የምንወደው በመንፈስ ቅዱስ ኃይል ነው። የት የምናውቀው ነው የምንወደው አይደለም እንዴ? እናንተ ሳታዩት ትወዱታላችሁ ይላል ጴጥሮስ። የት የምናውቀውን ነው? ይሄ የእግዚአብሔር ፍቅር በውስጣችን ባይፈስልን ኖሮ ሰውንማ ተውት፣ እንዴት አድርገን እንወደዋለን? ሰው የሚወደድ ነው እንዴ? አስገራሚ ነው ወገኖቼ። ጠላታችንን እንኳን ስለኛ ክፉ የሚያስቡትን ሰዎች እንኳን እንድንወድ የቻልነው በዚህ መንፈስ ኃይል ነው። ስለዚህ ዛሬ በጌታ አንቀላፍተው በብዙ መስዋዕትነት ለሌሎች ሕይወታቸውን የሰጡት ሰማዕታት በዚህ በመንፈስ ቅዱስ ኃይል ነው። በእምነታቸው እሳት በላያቸው ላይ ሲነድ፣ ለአናብስት በካልሲየም አሳልፈው ሲሰጡ፣ በድንጋይ ሲወገሩ ለጌታ ክብርን እየሰጡ ያለፉት በመንፈስ ቅዱስ ኃይል ነው። ወገኖች ዛሬ እናንተ እስጢፋኖስን ብትሆኑ ምን ልትሆኑ ነው? እየተራገማችሁ ልትሞቱ ነው እንዴ? No። በብሉይ ኪዳን ላይ ያለው እዛ መስዋዕቱ ስፍራ ላይ የመቱትን ዘካርያስ ነው መሰለኝ። ምንድን ነው ያሉት? ምንድን ነው ያለው እሱ? እግዚአብሔር ተመልከተው ብሎ ለፍርድ ነው የጮኸው። ተመልከቱ። በአዲስ ኪዳን ደግሞ የነበረ ሰው በዚህ በመንፈስ ቅዱስ ታግዞ የሚሰሩትን ስራ አያውቁምና ይቅር በላቸው። ጌታውን አይመስልም ኢየሱስ ክርስቶስን? እግዚአብሔር ይመስገን። አንድ ጊዜ እስር ቤት ውስጥ እስረኛ የሆነ ክርስቲያን ነገ በእሳት ልትቃጠል ነው ተብሎ ተነገረው ወገኖቼ። ከዛ በኋላ አጠገቡ ትንሽ ሻማ አለች እና እስኪ እንግዲህ ነገ የሚንቀለቀለውን እሳት እንዴት አድርጌ ነው የምቋቋመው ጌታ ሆይ አለና እስኪ እንኳን በትንሽ እንኳን ልሞክር ብሎ ያችን ክፍል ውስጥ የምትበራውን ሻማ ወሰደና ውስጥ እግሩን አስነካት። ይኸው ወገኖች፣ ሰማይ ወጣና ወደ ታች መሬት ላይ ወረደ። ጌታ ሆይ እንዴት ነው ትንሿ እሳት እንዲህ ካቃጠለችኝ ነገ ምንድን ነው መሆነው ብሎ ማልቀስ ጀመረ። ወገኖቼ የጌታ ድምፅ ግን መጣ። አሁን ትንሿን ክፍል ነው የሰጠኸኝ፣ በኋላ ግን ሁለንተናህን ስትሰጠኝ እሳቱ አያቃጥልህም አለው። ለምን ወገኖቼ እኛ አስቸጋሪ ነገር ውስጥ ስንገባ መንፈስ ቅዱስ ከኛ ጋር አለ። እነኛ ሰማዕታት ያለፉት እንደዚህ ነው። እየዘመሩ በሚተለትሉ ውሾች ፊት የቆሙት፣ በሚንበለበል በሚንቀለቀል እሳት ውስጥ የቆሙት፣ በአናብስት ፊት የቆሙት፣ እየዘመሩ የሄዱት ከዚህ ከአስገራሚ መንፈስ የተነሳ ነው። ስለዚህ ቅድም እንዳልነው ሁለንተናችንን ነፍሳችን ለእሱ እንስጠው፣ ፔንዊ አይኖርም። እግዚአብሔር የተመሰገነ ይሁን። ስለዚህ ትልቅ ምሳሌ የሚሆነን ወገኖቼ ጴጥሮስ ከትንሣኤ በፊት ምንም እንኳን ከልቡ ጌታን ቢወደውም እጅግ ፈተናው በበዛበት ጊዜ ያንን የተገዘተበትንና በመሐላ የተናገረውን እነዚህ እንኳን ቢክዱህ እኔ አልክድህም ብሎ ጌታን ሲክደው ለዛም 3 ጊዜ በዶሮ ጩኸት ተመስክሮበታል። አይደለም? ምን ማለት ነው? በጌታ ፊት የነበረው ጽናት እኩለ ሌሊት ድረስ እንኳን አልቆየም። ለምን ቢባል በስጋው ብቻ ያለ መንፈስ ቅዱስ ያለ ጸጋው እርዳታ ስለነበር ነው። ከበዓለ 50 በኋላ ራሱን ለጌታ ለመስጠት ወደ ኋላ አላለም። ምንም እንኳን በኃይል ተገዶ ወደ ሞት ቢወሰድም እኔ እንደ ጌታዬ ወደ ላይ እጆቼን ዘርግቼ አልሰቀልም፣ ዘቅዝቃችሁ ስቀሉኝ በማለት በአንዲት አገልጋይ ፊት አምላኩን የካደው ጴጥሮስ አሁን ግን በሞቱ አምላኩን ሲያከብረው እንመለከታለን። ወገኖቼ ምን ማለት እንደፈለግኩ የገባችሁ ይመስለኛል። ሌላው መውደድ ብሎም ሌላው ሕይወትን መስጠት ብቻውን ንጹሕ የሆነ መንፈስ ቅዱስ በአማኝ ውስጥ አልፎ የሚሰራው ስራ ነው። እንደ ራስህ ባልንጀራ እንደ ራስህ የሚለው አባባል መንፈሳዊ የሆንን እኛ ተፈጥሯዊ ሰው ራሱን የሚወደውን ያህል ሌሎችን ልንወድ ይገባናል ማለት ነው። ተፈጥሯዊ ሰው ከሁሉ በፊት ከሁሉ በላይ ራሱን ይወዳል። መንፈሳዊ የሆንን እኛ ደግሞ ሌሎችን ከራሳችን አስቀድመን አስበልጠን መውደድ ይገባናል። ይሄን ነው ጳውሎስ የሚለን። እሱ ያልተለማመደውን practice ያደረገውን አይደለም የሚነግረን። ጳውሎስ በምን አይነት ሁኔታ ዘመኑን እንዳሳለፈ እናውቃለን። እግዚአብሔር የተመሰገነ ይሁን። አሁን ደግሞ አይኖቻችንን ቅድም 14 ነበር ስንመለከት የነበረው ቁጥር 15 ላይ እናደርጋለን። ጥቂት ደቂቃዎች አሉኝ። እዚህ ቦታ ላይ በፍቅር ስለሚደረግ አገልግሎት በሰፊው ከተናገረ በኋላ እርስ በርሳችሁ አንዱ ሌላውን በፍቅር ቢያገለግለው የሚሆነው ይሄ ነው እያለን ነው። በቁጥር 15 ላይ ማስጠንቀቂያ ደግሞ ይሰጣቸዋል። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላቸዋል። እግዚአብሔር ይመስገን። እዚህ ላይ ጳውሎስ ከላይ እንደተመለከትነው በገላትያ መልእክት ውስጥ በመካከላቸው ከነበረው የስህተት ትምህርት ጋር ከቁጥር 13 እስከ 15 ባለው ውስጥ ሁለት ማስጠንቀቂያዎችን ይጽፍላቸዋል። በመጀመሪያ የተቀበሉትን ነጻነት ኃጢአት በማድረግ ወይም የስጋቸውን ምኞት በመፈጸም መሸፈኛ እንዳያደርጉት ወይም በራሱ አነጋገር አርነታቸውን ለስጋ ምክንያት እንዳይሰጡ። ሁለተኛ እርስ በራሳቸው አሁን ያለን የያዝነው ነው። እርስ በርሳቸው ቢነካከሱና ቢበላሉ እርስ በርሳቸው እንዳይጠፋፉ ማስጠንቀቂያ ይሰጣቸዋል። ይህን ከጨረስኩ በኋላ አቆማለሁ ወገኖቼ። በመሰረቱ መንፈስ ቅዱስ በሌለበት ፍቅር የለም። ፍቅር በሌለበት እርስ በርስ መነካከስና መበላላት አለ ወገኖቼ። ይህ እርስ በርስ መቀዋወም፣ መካሰስና መተማማት ማለት ነው። እርስ በርሳችን ከተካሰስን ከተማማን ቤተክርስቲያን ትጠፋለች። በትምህርተ ጥቅስ ውስጥ ጌታ በማርቆስ 3:25 ላይ ቤትም እርስ በርሱ ከተለያየ ያ ቤት ሊቆም አይችልም ብሏል። ወገኖቼ ሁልጊዜ በተለይ መሪዎች ንጹሕና ግልጽ ኑሮ መኖራቸው ለሚያገለግሉት ሕዝብ ወይም ቤተክርስቲያን ጤናማ ሕይወት ወሳኝ ነው።
በተለይ በሴትና በወንድ መካከል ባለ ግንኙነት፣ በቅድስና፣ በገንዘብ አያያዝ ባለ ጉዳይ አገልጋዮች በምንም መንገድ በቤተ ክርስቲያን ውስጥ ሐሜት እንዳይፈጠር በጣም ጥንቃቄ ማድረግ ያስፈልጋል። ምክንያቱም የዛሬዋ ቤተ ክርስቲያን ከውስጧ መከፋፈል አልፎ በዓለም ፍርድ ቤት ሸንጎ የቆመችው ችላ በተባለ በትንሽ ወሬ ተጀምሮ ነገር ግን ባጭሩ መቀጨት ሲቻል ቸል በመባሉ ነው። ወገኖቼ፣ ሐሜት ሳይዛመት ምንጩን ፈልጎ ማድረቅ ያስፈልጋል በቤተ ክርስቲያን ውስጥ። ወገኖቼ፣ የጌታ ስም በአሕዛብ መካከል እንዳይሰደብ አገልጋዮች ከግል ሕይወታችን ጀምረን በፍጹም integrity፣ ሐቀኝነትና ቅንነት፣ በእግዚአብሔር ቤት ቅንነት በሞላው አካሄድ መኖር ያለ በጭምትነት መመላለስ ያስፈልገናል። ወገኖቼ፣ የቅድስና መጉደል፣ ገንዘብን ለግል ጉዳይ መጠቀም፣ ትዕቢት በቤተ ክርስቲያን መካከል ሽክሽክታና ጥርጣሬን ስለሚያሳድር በተለይ አገልጋዮች በፍጹም ንጽሕና እግዚአብሔርን በመምሰል በምናገለግለው ሕዝብ መካከል መመላለስ አለብን። ስለዚህ ሕዝቡ በፍቅር በመተማመን ጌታን እየመሰለ እንዲኖር፣ በመንፈስ ቅዱስ እንዲመላለስ፣ የስጋን ነገር እንዲተው መጸለይ፣ ያ ብቻ አይደለም፣ ማስተማርና በጌታ አገልግሎት ምዕመኑን እንደ አቅሙ እንዲሳተፍ ሁኔታዎችን ማመቻቸት ያስፈልጋል። በገላትያ ቤተ ክርስቲያን የታየው መተማማትና መቦጫጨቅ የእግዚአብሔር ጸጋ ከጎደለ ሕይወት የመነጨ ነው። ሕግ ሁልጊዜ የሚያስከትለው የአንዱን የበላይነትና የአንዱን የበታችነት ነው። ሕግ ውስጥ ፍቅር የለም ወገኖቼ፣ ጸጋ የለም። አንዱ በሌላው የሚፈርድበት መቀባበል የሌለበት ሕይወት ነው። ወገኖቼ፣ ከፍተኛውና በክርስቶስ አይነት ፍቅር ሰዎችን እንዲኖሩ የሚያደርጋቸው በዚህ ምዕራፍ 5 ቁጥር 16 ላይ ሳምንት የምንመለከተው ነገር ግን እላለሁ በመንፈስ ተመላለሱ የስጋንም ምኞት አትፈጽሙ በሚለው በዚህ ከፍተኛ የመንፈሳዊ ደረጃ ነው። ያንን ጌታ ቢፈቅድ ሳምንት በሰፊው እንነጋገራለን። ወገኖቼ ጨርሻለሁ። እግዚአብሔር የተመሰገነ ይሁን።